ሰላም ሰላም፣ ጤና ይስጥልኝ። እንዴት ከረማችሁ? የዩቲዩብ ቻነል ተከታታዮች የከበረ ሰላምታ ይድረሳችሁ። በሌላ ርዕሰ ጉዳይ መጥቻለሁ። መንሱር አብዱልቀኒ ነኝ። የዘንድሮ የአውሮፓ የክለቦች ሻምፒዮን ማንነት እስኪታወቅ ድረስ ሪያል ማድሪድ የክብሩ ባለቤት ነው። The defending champions ልንላቸው ግድ ይለናል። የአምናውን የላሊጋ የክብር አክሊል የደፋውም ሪያል ማድሪድ ነው። ይሁን እንጂ ዘንድሮ ሌላ ዘመን ነው። ሳንቲያጎ ቤርናቢው በአምናው ታሪክ ውሃ የሚረጋበት ቦታ አይደለም። በትልቁ ክላሲኮና በቻምፒየንስ ሊግ በኤሲ ሚላን በሜዳቸው መሸነፋቸው ብቻ ሳይበቃ የተጫዋቾች ቁጥር በአስደንጋጭ ሁኔታ ማሻቀቡ የካርሎ አንቼሎቲን የአሰልጣኞች staff ና የክለቡን የሕክምና መምሪያ በጥርጣሬና አለመግባባት ላይ እንደጣላቸው ተከታዩ ጥልቅ ዘገባ ያብራራል። ቻነሉን subscribe፣ like፣ share እያደረጋችሁ ከዝርዝር መረጃዎች ጋር አብረን እንቆይላችኋለሁ። 300 ሺህ ገብተናል። እጅግ በጣም እናመሰግናለን። ለ300 ሺህ እየሮጥን ስለሆነ subscribe አድርጉ ባካችሁ ስላችሁ ነበር ስጨቀጭቃችሁ ሰሞኑን አድርጋችኋል። ለምላሻችሁ ሁሉ የማክበር ምስጋናዬን ላቅርብ። ሪያል ማድሪድ ከኦሳሱና ጋር ተጫውቶ 4-0 ባሸነፉ ከሶስተኛ ተከታታይ ሽንፈት የታደገው በመሆኑ ውጤቱ አስደሳች ነበር። ቪኒሲየስ ጁኒየር ሃትሪክ መስራቱም አንድ ሌላ ቁም ነገር ነው። ለአሰልጣኞቹ ጥቂት እፎይታ የሚሰጥ ውጤት ቢሆንም ግን ቀደም ሲል ከጥቂት ቀናት በፊት በኤሲ ሚላን በቻምፒየንስ ሊግ መሸነፋቸውና የክላሲኮ ያ ሰፋ ያለው የጎል ልዩነት ውድቀት በቀላሉ የሚወገድ hangover አልነበረውም። ግን ከዛም በላይ የኦሳሱና ጨዋታ ሌላም ጣጣ ይዞ መጥቷል። ሶስት ተጫዋቾች በጉዳት ጨዋታውን አላጠናቀቁም። ሮድሪጎ፣ ሉካስ ቫስኬዝ፣ ኤደር ሚሊታው። ሪያል ማድሪድ አሁን እነዚህን ሶስት ተጫዋቾች ጨምሮ ዘጠኝ ተጫዋቾች ተጎድተውበት ከጨዋታ ውጭ ሆነዋል። የጉዳቱ መብዛት በስብስብ ውስጥ ቀውስ አስከትሏል ማለት ይቻላል። የሚሊታው ነገር በጣም ያሳዝናል። በሁለት የውድድር ዘመን ውስጥ ለሁለተኛ ጊዜ የ ACL ጉዳት ነው ያጋጠመው። እንደምታውቁት anterior cruciate ligament የሚባለው የጉልበት ligament ጉዳት አንድ ተጫዋች ካጋጠመው በጥቂት ሳምንታት ውስጥ ድኖ ወደ ሜዳ አይመለስም። ለወራት 6ም 7ም 8 ወራት ከጨዋታ ውጭ ለመሆን ይገደዳል። ሮድሪጎና ቫስኬዝ ደግሞ ለአንድ ወር ገደማ በጡንቻ ጉዳት ከጨዋታ ወጥተዋል። የቀኝ fullback ኡ ዳኒ ካርቫሃል፣ ተስፈኛው የመሃል ተከላካይ ዮዋን ማርቲኔዝን በ ACL ጉዳት ከሜዳ የራቀው፣ እንዲሁም ደግሞ ቲቦ ኩርቷና ዴቪድ አላባም ባለፈው የውድድር ዘመን በዚሁ በ ACL ተጎድተው ነበር። እነዚህ ሁሉ ተጫዋቾች በዚህ የሕክምና staff ስር እነዚህን ተከታታይ ከበድ ያሉ injuries ያስተናገዱ ናቸው። ዘንድሮ በሪያል ማድሪድ የተጎዱ ተጫዋቾችን ቁጥር ወደ 17 ያሳደገ ጉዳት ታሪክ ነው። አንዳንዶቹ ከአንድ ጊዜም በላይ ተጎድተዋል። ይህ የጉዳተኛ ተጫዋቾች ቁጥር ማሻቀብ በመልበሻ ቤት ውስጥ ትርምስ ፈጥሯል። በካርሎ አንቼሎቲ የ backroom staff ውስጥ አለመተማመንን አስፍኗል። ምክንያቱም የቡድኑ physical ዝግጅት ችግር ቢኖርበት ነው እንጂ ይህን ያህል ተጫዋቾች እንደዚህ እንዴት ነው በቀላሉ በከባድ ጉዳት ከጨዋታ ሊርቁ የሚችሉት ተብሎ እየተጠየቀ ይገኛል። መቼም የሕክምና ክፍሉ ስህተት ካልተጨመረበት በስተቀር ይህን ያህል ሊደጋገም አይችልም በሚል logic ማለት ነው። ሰሞኑን ዘ አትሌቲክ በዚህ ጉዳይ ላይ ሰፋ ያለ መረጃ ይዞ ወጥቶ ነበረ። የሪያል ማድሪድ physical trainer አንቶኒዮ ፒንተስ የድራማው ዋነኛ መሪ ተዋናይ ሆነው ይቀርባሉ። በዚህ ታሪክ ውስጥ ከፋፋይ ሰው ሆነዋል ይላል ዘገባው። አንዳንድ ዘዴዎቻቸውም ጊዜ ያለፈባቸው ናቸው በሚልም ይወቀሳሉ። ከቅርብ ጊዜ ወዲህ ሰውየው በሚዲያ ላይ ልታይ ልታይ እያሉ ነው። በመልበሻ ቤቱ በአንዳንድ ወገኖችም ይህ ባህሪያቸው አልተወደደላቸውም ይላል ዘገባው። በአሰልጣኞች staff አባላት መካከል አለመግባባት አለ። የአለመግባባቱ ምክንያት ደግሞ የሪያል ማድሪድ ተጫዋቾች በየጨዋታው ምን ያህል ርቀት መሮጥ አለባቸው በሚል ልዩነት ስላለ ነው። ረዳት አሰልጣኝና የቆሙ ኳሶች አሰልጣኝ ፍራንቼስኮ ማውሪ በጨዋታ ዕለት በሜዳ ዳርና ከእይታ በተሰወረ የመጋረጃ ጀርባ የስራ ውሏቸው ግልፍተኛ ባህሪያቸው አስቸግሯል ይላል ይኸው ዘገባ። ፒንተስ እኛ physical trainer ኡ ለተጫዋቾች ጉዳት መደራረብ ችግሩ ወይም ምክንያቱ የክለቡ እረፍት የለሽ የጨዋታ ፕሮግራም መብዛት ነው የሚል እምነት አላቸው። ይህን ሐሳብ የማይቀበሉ ደግሞ staff አባላት አሉ። እስቲ እነዚህን ነጥቦችን ዘርዘር አድርገን እንመልከት። በጥልቀት ሁሉንም ስንዳስስ በሪያል ማድሪድ ውስጥ ያለውን ወቅታዊ ሁኔታ በደንብ ለመረዳት ያስችለናል። ከተዘጉት የሪያል ማድሪድ በሮች በስተጀርባ ውስጣዊ አለመግባባትና መከፋፈል መኖሩ አሁን ግልጽ ሆኗል። ልዩነቶች ሰፍተዋል። በዚህ ሰዓት ላይ አላባ፣ ማርቲኔዝ፣ ካርቫሃል፣ ወጣቱ ያኮቦ ራሞን፣ ሚሊታኦ፣ ኩርቷ፣ ቹዋሜኒ፣ ቫስኬዝ እና ሮድሪጎ በጉዳተኛ ተጫዋቾች ዝርዝር ውስጥ ይገኛሉ። ሪያል ማድሪድ በመጀመሪያዎቹ 3 ወራት 25 የተለያዩ ጉዳቶች አጋጥመውታል። ኩርቷ ሁለት ጊዜ፣ ሚሊታኦ ሶስት ጊዜ፣ ያኮቦ ራሞን እና ቹዋሜኒ ሶስትና ሁለት ጊዜ።
በመጎዳት ሕክምና አስፈልጓቸዋል። አሁን በስብስብ ውስጥ ከጉዳት ነፃ የሆኑት ተጫዋቾች እንኳን ብዙዎቹ ቢያንስ አንድ ጊዜ ለጉዳት የተጋለጡ ናቸው። አንዳንድ ተጫዋቾች ህመም እየተሰማቸው መጫወታቸውም ይታወቃል። ለምሳሌ ቹዋሜኒ አሁን ሲብስበት ነው ከሜዳ የራቀው። ረጅም ጊዜ አብሮት የኖረ የእግር ጉዳት አለበት። በመጨረሻ ያስቀመጠው የቁርጭምጭሚት ጉዳት ሆነ። የጁድ ቤሊንግሃምን ነገር ከዚህ በፊት በሰራሁት አንድ ፕሮግራም ላይ ካደመጣችሁ ታስታውሳላችሁ። በድንገት የሚያገረሽ የትከሻ ውልቃት ችግር አለበት። የግራ ትከሻው ጤናማ አይደለም። ያጫውተዋል፣ ነገር ግን ድንገት ይወልቃል። በስፔን ፕሬስ እንደተዘገበው ከሆነ በ physical አሰልጣኙ ፒንተስ ላይ ከባድ ጥርጣሬ እየተፈጠረ ይገኛል። አንቶኒዮ ፒንተስ ጣሊያናዊ የ fitness አሰልጣኝ ናቸው። በቼልሲ፣ በዩቬንቱስ እና በኢንተር ሚላን በተመሳሳይ ኃላፊነት የመስራት ልምድ ያላቸው ናቸው። ጠና ያሉ ሰው ናቸው። ሪያል ማድሪድ እኚህን ሰው በመጀመሪያ የቀጠረው በ2016 ነበር። በመጀመሪያው የክለብ ቆይታቸው እስከ 2019 ድረስ ለ3 ዓመት ሰሩ እና ከለቀቁ በኋላ ካርሎ አንቼሎቲ እንደገና የሪያል ማድሪድ አሰልጣኝ ተብለው ሲሾሙ በፕሬዚደንት ፍሎሬንቲኖ ፔሬዝ በ2021 ነው ተለምነው የተመለሱት። በ2023ቱ pre-season ጁድ ቤሊንግሃም የተናገረውን ነገር እናስታውስ። እዚህ ጋር ፒንተስ እኛን ቢገድል ደስታው ነው፣ ቢሆንም አዎን እወደዋለሁ፣ ምርጥ ሰው ነው ብሎ ነበረ። የሰውየው ስልጠና አንዳንዴም በጣም ከባድ ነው ይላሉ። ደግሞም ለአንዳንድ ተጫዋቾች ነገሩን ያለዝባሉ። አሁን እዚህ ጋር ነው ወደ በኋላ በዝርዝር እገባበታለሁ። አንዱ በሌሎች ዘንድ ጥያቄ እንዲነሳ ያደረገባቸው ሰውየው ተጫዋቾችን በግል በተናጠል physical ስልጠና መስጠት ይመርጣሉ። የ fitness level ኣቸው ተጫዋቾች የተለያየ ስለሆነ የሁሉንም በአንድ አይነት የ fitness ደረጃ ላይ ለማድረስ እያንዳንዱን ተጫዋች እንዳለበት ሁኔታ ጫናን በመቀነስና ጫናን በመጨመር ለብቻ በማሰራት ተመሳሳይ የቡድን የወል የ fitness አቅም ላይ እንዲደርስ ቡድኑ ማድረግን ይመርጣሉ። ይህ method፣ ይሄ ፎርሙላ በአንዳንዶች ዘንድ አልተወደደላቸውም። ልዩ ዘመናዊ ጭንብል በመጠቀም የተጫዋቾችን የኦክሲጅንና የካርቦን ዳይኦክሳይድ መጠንም እየመዘገቡ ይለካሉ፣ ሁኔታውንም ይተነትናሉ። በዚያ መሰረት የግል training program design እያደረጉ ተጫዋቾችን በስልጠና ያዘጋጃሉ። በአንድ ወቅት ዘ አትሌቲክ እንደዘገበው ሪያል ማድሪድ ወደ አሜሪካን በሄደበት ጊዜ ከናሳ ጋር የሚመጥቁ ጠፈርተኞችን ለመርዳት ብዙ ሰርተዋል። ሰውየው በናሳ ሳይቀር በዚህ ሙያቸው የተፈለጉ ሰው ናቸው። በዚህ ስመጥር ተግባራቸው ፒንተስ የሥራ ኃላፊነታቸው እድገት ወይም ሹመት እንዲያገኝ አስችሏቸዋል። ሹመቱ እንደው የስም ብቻ አይደለም። ኮንትራታቸው ተሻሻለ፣ የሚያገኙት ጥቅማ ጥቅም ከፍ አለላቸው። የዋናው ቡድን fitness አሰልጣኝ ይባሉ ነበረ። በኋላ ደግሞ head of performance በሚል ሹመት እንዲሰሩ ተደረገ። ዝናቸው በመላው ዓለም ላይ ስለናኘ ከሌሎች ቦታዎችም ይበልጥ ጥቅም የሚያስገኝላቸውን የሥራ ጥያቄ መቀበላቸው የለመዱት ነገር ሆነ። ከቅርብ ወራት ወዲህ ግን ፒንተስ እና ካርሎ አንቼሎቲ ግንኙነታቸው ሻክሯል። የሪያል ማድሪድ መልበሻ ቤት ምንጮች እንደሚናገሩት ላለመግባባቱ አንዱ ዋነኛ ምክንያት ፒንተስ በቁልፍ ቁልፍ ውሳኔዎች ላይ ኃላፊነት አለመውሰዳቸው ነው። ኃላፊነት አልወስድም ይላሉ ነገሮች ሲበላሹ። ከእነዚህ ቁልፍ ውሳኔዎች መካከል የጉዳተኛ ተጫዋቾች የማገገም የ recovery ሂደት ላይ ከሌሎች ጋር ልዩነት አለና በዚህ ምክንያት ለሚመጣው ውድቀት ሁሉ ተጠያቂ መሆን አይፈልጉም። ኃላፊነት የመሸከም ነገራቸው እንደ በፊቱ አይደለም እና በካርሎ አንቼሎቲ የአሰልጣኞች staff ና በ physical አሰልጣኞች መካከል አንዱ አለመግባባት ምን መሰላችሁ ውድ አድማጮች? በጨዋታው ላይ የሚታየው የቡድኑ physical intensity ጉዳይ ነው። Data ዎች እንደሚያሳዩት ሪያል ማድሪድ ከ20 የላሊጋ ተወዳዳሪ ክለቦች በ distance covered በሚለው እንደ ቡድን ተጫዋቾች በድምሩ ያላቸው የታታሪነት ደረጃ ከ20ው 19ኛ ደረጃ ላይ ተቀምጧል። ተጫዋቾች ብዙ አይሮጡም ማለት ነው። እንደ ቡድን የመዳከም ነገር ይታያል። እግርን የመጎተት ጉዳይም ይታያል። ይሁንና ነገሩን በዝርዝር ብንመለከተው የሪያል ማድሪድ የአሁኑ ቡድን ኳስ ይይዛል። ራሳቸው ተጫዋቾቹ ከመሮጥ ይልቅ ኳሱን ነው የሚያሮጡት፣ ቅብብሉን ያፈጥኑታል። 19ኛ ደረጃ ላይ ለመቀመጡ ዋነኛ ምክንያትም ይህ በኳስ ቁጥጥር ላይ የተመሰረተ የጨዋታ ስልት እንደሆነ ይታመናል። ዋናው አሰልጣኝ ካርሎ አንቼሎቲና ጥቂቶቹ እሳቸውን የሚከተሉት ደግሞ ቡድኑ ታታሪነቱን መጨመር አለበት ይላሉ። ልክ እንደ አምና ሁሉ የክለብ ዳይሬክተሮችም ለስብስቡ ይህንን ጥቆማ ሰጥተዋል። Staff አባላት ደግሞ ይህንን ማድረግ እምብዛም ጥቅም የለውም ባዮች ናቸው። አስፈላጊነቱ አንገብጋቢ አይደለም የሚል ሙግት ያቀርባሉ።
ለአንዳንዶቹ መከራከሪያው ምን መሰላችሁ? ቁም ነገሩ እንደ ቡድን ምን ያህል ርቀት ሸፈንክ ሳይሆን በከፍተኛ ፍጥነት ወይም በ maximum intensity የሸፈንከው ርቀት ነው የሚል ነው። በዚህ በኩል ሪያል ማድሪድ በላሊጋው አንደኛ ደረጃ ላይ ይቀመጣል። ምናልባት ካልገባችሁ እነዚህን ሁለት ጉዳዮች ልዩነታቸውን እንመርምር። ከኦሳሱና ጋር በነበረው ጨዋታ 4-0 ሲያሸንፉ ማድሪዶች ያሳዩት physical intensity በሊጉ ሁለተኛ ዝቅተኛው ደረጃ ላይ ያስቀምጣቸዋል። ግን በ high intensity እንቅስቃሴ ወይም ፍጥነት፣ ጉልበት፣ ሩጫ፣ ምን ማፈትለክ፣ ቶሎ ነገሮችን የመወሰን ነገር በሚታይባቸው እንቅስቃሴዎች ላይ ግን በሊጉ በአንደኛ ደረጃ ላይ ይቀመጣሉ። አያችሁ፣ ሁለቱ ልዩነቶች አላቸው። ተጫዋቾቹ በጥቅሉ በጨዋታው ላይ ብዙ አይለፉም፣ ግን በወሳኝ ወሳኝ high intensity እንቅስቃሴዎች ላይ ግን ይለፋሉ ነው። High intensity እንቅስቃሴዎች ደግሞ በ90 ደቂቃ ውስጥ ምን ያህል ናቸው? እሱ ሌላ ጥያቄ የሚያነሳ ነው። አንዳንድ የቡድኑ አባላት ከጨዋታ ውጭ physical ስራዎች ላይ ቦዝነዋል የሚል ትችት ይሰነዘርባቸዋል። ለዚህ ጥሩ ምሳሌው ኪሊያን ኤምባፔ ነው። በቅርቡ በ October ኡ international break ላይ ኤምባፔ ለፈረንሳይ ብሔራዊ ቡድን አልተመረጠም ነበር። ወደ ስዊድን ስቶክሆልም እንዲሄድ የተፈቀደለት በሪያል ማድሪድ አለቆቹ ነው። ለፈረንሳይ ብሔራዊ ቡድን ያልተመረጠው የ fitness ጉዳይ፣ የ fitness ችግር አለበት በሚልም ነበር። ግን ውሸት ነው። የ fitness ጉዳይ አይደለም። ይኸው አሁንም በ November international break ላይም ኤምባፔ በፈረንሳይ ብሔራዊ ቡድን ውስጥ አልተካተተም። አሰልጣኝ ዴሾን ሌላ ምክንያት ያቅርብ እንጂ ነገሩ ችግሩ እንደው ይሄ ከሞልቃቃነት ጋር የተያያዘ እንደሆነና በሌሎች ተጫዋቾች ዘንድም ይህ ጉዳይ ቅሬታ እንደቀረበበት መሆኑ ሰሞኑን በፈረንሳይ ሚዲያዎች በሰፊው ሲዘገብ ቆይቷል። ወደ ሪያል ማድሪድ ስንመለስ ግን ያን ቀን ወደ ስቶክሆልም ሄዶ በዛ በምሽት ክበብ ራሱን ሲያዝናና የሪያል ማድሪድን ባለስልጣናት ፍቃድ የሰጡትን ያልታዘበ አልነበረም። ኤምባፔ ወደ ስዊድን እንዲሄድ ፍቃድ ሲሰጠው ከፒንተስ ጋር በአንድ ጉዳይ ተስማምቶ ነበር። ባለበት ቦታ ጫና ያልበዛበት ልምምድ እንዲሰራ፣ ቀለል ያሉ ልምምዶችን እየሰራ እንዲቆይ ከኚህ physical trainer ጋር ስምምነት ውስጥ ገብቶ ነበር። እሱ ግን ስቶክሆልም ሄዶ night club ነው የተገኘው። ታዲያ ፒንተስ ሌሎች international ተጫዋቾች ከብሔራዊ ቡድን ተልዕኳቸው ከሚመለሱበት አንድ ቀን ቀደም ብሎ በዋዜማው ኤምባፔ ወደ ሪያል ማድሪድ ቫልዴቤባስ እንዲመለስ አደረጉ። እዚያም ለብቻው ሲያሰሩት ታየ። እንደውም ሪያል ማድሪድ ኪሊያን ኤምባፔ ለብቻው ልምምድ ሲሰራ የሚያሳይ ምስል አጋርቶ ነበር። ይሁን እንጂ ኤምባፔ የነካ ነካ training እንደሰራ ነው ይህን ጉዳይ በቅርብ ርቀት የሚያውቁ መረጃ ሰጪዎች ለአትሌቲክ የነገሩት። አጭርና ቀላል training፣ አጭር ነው፣ በዛ ላይ በቃ ነካ ነካ ነው፣ ብዙ መልፋት አይፈልግም። እኚህን physical trainer የሚያውቋቸው ባለሙያዎች ሁሉ ቅድም እንደነገርኳችሁ individual fitness ፕሮግራሞችን ነው የሚፈልጉት። ቡድኑን በአንድ ላይ ማሰራት ሳይሆን ተጫዋቾችን በተናጠል እንደ አስፈላጊነቱ ጫናውን በመቀነስ ጨመር በማድረግ ያሰራሉ፣ እሳቸው ባመኑበት። ጫናን በማለዘብና በማብዛት የተጫዋቾችን የግል fitness ደረጃን የማስጠበቅ ጉዳይ በመርህ ደረጃ ስህተት የለውም። ይሁንና ቀላል ስራ ያበዛሉ የሚለው ክስ ነው አሁን ሰውየውን እዚህ ጋር ጥፋተኛ የሚያደርገው። አንዳንድ ልምምዶቻቸውም old fashioned ናቸው፣ ጊዜ ያለፈባቸው ናቸው ተብሎ ይታማሉ። አንዳንድ ተጫዋቾች physical ስራዎች እንዲከብድባቸው አይፈልጉም። በቡድን ውስጥ ያሉ ደግሞ ሌሎች ቁልፍ ተጫዋቾች intensity ው መጨመር አለበት ብለውም ደግሞ ይሟገታሉ። ፒንተስ ለተጫዋቾች ጉዳት መበርከት ምክንያቶች የሚሏቸው ሁለት ጉዳዮች ናቸው። አንደኛው በቅድመ ውድድር ዘመን ዝግጅት ወቅት ላይ ሪያል ማድሪድ የተዘጋጀበት ዝግጅት በቂ አለመሆኑና በዚህ ባለንበት ዘመናዊ እግር ኳስ ላይ ያለው የጨዋታ መርሃ ግብር መደራረብ ተጫዋቾች አካላቸው ጉዳትን በቀላሉ ለመቋቋም እንዲቸገር እንዳደረገ ያምናሉ። በዚህም ደግሞ እንደ ምክንያት የሚያቀርቡት ጂሮናን ነው። በአንድ ወቅት October ላይ 12 ተጫዋቾች ተጎድተውበት ነበር ጂሮና፣ እና ይሄ ነገር ለሁሉም ተጫዋቾች ያለ እውነታ እንጂ ለሪያል ማድሪድ ብቻ ያጋጠመ አይደለም ብለው ይሟገታሉ። ይህ አለመግባባት ታዲያ ፒንተስን ከሌሎቹ staff አባላት ገለል ያደረጋቸው ይመስላል። ለጉዳዩ ቅርበት ያላቸው መረጃ ሰጪዎች ለአትሌቲክ እንደተናገሩት የሪያል ማድሪድ coaching staff አባላት ራሳቸውን ፈቀቅ ማድረጋቸውን አልወደዱላቸውም። ሰውየው ከሌሎች ጋርም እንደ ቀድሞ ተባብሮ የመስራት ባህሪ እያሳዩ አይደለም። እንደው ሸሸት ይላሉ፣ ወይም ደግሞ ያሏቸውን ተጫዋቾችን የተመለከቱ መረጃዎችን ለሌሎች staff አባላት የማጋራት ግዴታቸውን በአግባቡ እየተወጡ አይደለም፣ ወይም ፍላጎት የላቸውም ይህን የማድረግ። በነገራችን ላይ የሪያል ማድሪድ physical አሰልጣኞች ቡድን በርከት ያሉ አባላት አሉት። ጣሊያናዊ ጁሴፔ ቤሊስትሪ አንዱ ናቸው። ፈረንሳዊ ሴባስቲያን ዴቪሌዝ በሌላ አይነት ኃላፊነትም በዚሁ በ physical አሰልጣኞች ዝርዝር ውስጥ ስማቸው አለ።
ስፔናዊ ሆዜ ካርሎስ ፓራራስም እዚህ ውስጥ ይካተታሉ። አንቸሎቲ የልጃቸውን ባል ሚኖ ፉልኮን ከስነ ምግብ ባለሙያነት ወደ ረዳት የ performance manager ነት እንደቀየሩ መሰማቱ ይታወቃል። ምክንያታቸውም ከቀሩት የ staff አባላት ጋር ግንኙነታቸው ወይም ቁርኝታቸው የጠበቀ እንዲሆን ለማድረግ ነው። የላላውን ለማጥበቅ፣ የተበጠሰውን ለመቀጠል ሲሉ ነበር ካርሎ አንቸሎቲ በቅርብ በጋብቻ ቤተሰባዊ ዝምድና ያላቸውን ሰው በዚህ በ performance manager ነት የሾሙት። ያውም nutritionist ነበሩ። አስቡት፣ ከስራ ከስነ ምግብ ባለሙያነት አንስተው ነው እንግዲህ እዚህ ቦታ ላይ ያስቀመጧቸው። ያው ልጃቸውም ረዳት አሰልጣኛቸው መሆኑ ይታወቃል። እንዲያውም ልጃቸውን ስለሾሙ ብዙ አይታሙም፣ ምክንያቱም ውጤታማ ነው፣ ልጁን ብቃት አለው በሚል። ቢሆንም ግን የታየ ለውጥ የለም። ያለመተማመኑ ነገር እያደረ እየቀጠለ እየሰፋ ነው የመጣው። ፒንተስ ከሚዲያ ፊት መጥፋት ባይፈልጉም ነገሮች ሲበላሹ ግን ኃላፊነት አለመውሰዳቸው አይወደድላቸውም። ከፕሬዚዳንቱ ፍሎሬንቲኖ ፔሬዝ ጋር ያላቸውም ቅርበት እንዲሁ አይወደድላቸውም። በርካቶች በዚህ ጉዳይ ላይ ቅሬታ አላቸው። የፔሬዝ ጓደኛ ናቸው፣ የቀኝ እጃቸውም ሆነዋል እያሉ ለእርሳቸው ቅርብ የሆኑ አንዳንድ ወገኖችም ነገሩን በጥርጣሬና እንደው በማይጥም ሁኔታ ይናገሩታል። ራሳቸው ፒንተስም እንዲህ ያለው መረጃ ከመልበሻ ቤት ሁል ጊዜ በማፈትለኩ ደስተኛ አይደሉም። የሪያል ማድሪድ መልበሻ ቤትን በደንብ የሚያውቁ መረጃ አቀባዮች አሁን ለገለጽኩት የዜና ምንጭ ለአትሌቲክ እንደገለጹት ፒንተስ ከአንቸሎቲ ጋር ራቅ ያሉ ቢሆኑም ካርሊቶ ነገሮችን ለማጋጋል ግን አይፈልጉም። ያው ቀዝቀዝ ያሉ ሰው አይደሉ እሳቸው። አንቸሎቲ እንደ ራሳቸው ሁሉ የ staff አባላቱም በጨዋታ ጊዜ በ bench ላይ እርጋታን እንዲያሳዩ፣ ስሜታዊነትን እንዲያርቁ ይመክራሉ። ለፒንተስ ቅርበት ያላቸው ወገኖች ደግሞ ባለሙያው ከአሰልጣኙ ጋር ችግር የለባቸውም ብለው ይሟገታሉ። የካርሎ አንቸሎቲ ልጅ ዴቪድ ይህን የመሰለውን ነገር አያያዙን አውቆበታል። ነገሮችን እንደው ቀዝቀዝ ማድረግን፣ አለማባባስን ይመርጣል። በዚህም ተመስግኗል። ከኦሳሱና ጨዋታ ቀደም ብሎ በነበረው የመጨረሻው training ላይ ካርሎ አንቸሎቲና ፒንተስ ተጫዋቾቻቸውን ሜዳ ላይ በትነው እያሰሩ ብዙ ሲነጋገሩ ታይተዋል። በሪያል ማድሪድ ከፍ ያለ ቦታ ያለው አንድ ምንጭ እንደሰጠው መረጃ ፒንተስ የክለቡ ድጋፍ አላቸው። የክለቡ ድጋፍ ማለት ምን ማለት ነው? የነ ፔሬዝ የክለቡ ከፍተኛ አመራሮች ይደግፏቸዋል። ጊዜ ያለፈበት ነው በተባለው የሰውየው የስልጠናና ዝግጅት method ላይም ከቅርብ ጊዜ ወዲህ እየታየ ያለው ትችትና ጥርጣሬ ግን እየጠነከረ መጥቷል። በአሰልጣኞች staff ውስጥ ያለው ትኩሳት ለመጨመሩም ብቸኛ ምክንያት ይሄ ነው ተብሎ ግን አይታመንም። ወጣቶቹ ተጫዋቾች ማርቲኔዝና ራሞን ለምን ተጎዱ? ከበድ ከበድ ያለ ጉዳት ብዙም ያልተጫወቱ ተጫዋቾች እንዴት ሊገጥማቸው ቻለ? አስቡት። ፒንተስ ምን ይላሉ? የጨዋታ መደራረብ በተጫዋቾች ላይ ያሳደረው አካላዊ ጫና ነው እነዚህን ጉዳቶች በብዛት ሊያሳየን የቻለው ይላሉ። እንደዛ ከሆነ ከወጣት ቡድን ያደጉ ማርቲኔዝና ራሞን በዋናው ቡድን ውስጥ ብዙ ጨዋታ የሚጫወቱ አይደለም። ባነሰ ጫና ያሉ ሆነው ግን ከበድ ያለ ጉዳት እንዴት ሊያጋጥማቸው ቻለ? ለዚህ መልስ ያላቸው አይመስልም። ይልቅስ የሪያል ማድሪድ የተጫዋቾች ተደራራቢ ጉዳት እጅግ አሳሳቢ መሆኑ በእነዚህ ሁለት ተጫዋቾች በበለጠ አስረጅነት ሊረጋገጥ ችሏል። ግራ የሚያጋባው የተጫዋቾች ጉዳት መበርከት ነው። የወጣት ቡድኑ physical አሰልጣኝ ሩበን ሱፕሪያኖ የሚባለው ከዋናው ቡድን fitness አሰልጣኞች ስብስብ ውስጥ እንዲቀላቀል የተደረገው። የፍራንቼስኮ ማውሪ ጉዳይ ደግሞ እዚህ ጋር በሌላ መልኩ ይነሳል። እኚህ ሰው ረዳት አሰልጣኝ ናቸው። በተጨማሪ ደግሞ የሪያል ማድሪድ የቆመ ኳስ አሰልጣኝም ጭምር ናቸው። ግልፍተኛ ባህሪያቸው አይወደድላቸውም። በሜዳ ዳር፣ በ training ሜዳና በመልበሻ ቤት ሰውየው ጩኸት አብዝተዋል ተብለው በቡድኑ አባላት ዘንድ ትዝብት ውስጥ ገብተዋል። ፍራንቼስኮ ማን መሰላችሁ? የካርሎ አንቼሎቲ የቀድሞ የረጅም ጊዜ physical አሰልጣኝ የጂዮቫኒ ማውሪ ልጅ ናቸው። ለአንቼሎቲ ልክ እንደ ልጃቸው ዴቪድ አንቼሎቲ ሁሉ የ staff ኡ ቁልፍ አባል ተደርገው ይታያሉ። በነገራችን ዴቪድ እና ፍራንቼስኮ፣ ማለት የካርሎ አንቼሎቲ ልጅና ፍራንቼስኮ ማውሪ አብሮ አደጎች ናቸው። በእድሜም እኩል ናቸው፣ ተቀራራቢ ናቸው። ጓደኝነታቸው ከልጅነት አንስቶ ሲሆን ካለፉት 4 ዓመታት ወዲህ የዋናው የሪያል ማድሪድ ቡድን ስልጠናን የዕለት ተዕለት ስልጠና ይመራሉ አንድ ላይ ሁለቱ። ፍራንቼስኮ set pieces ወይም የቆሙ ኳሶችንም በማሰልጠንም ይታወቃሉ። ይህንን ኃላፊነትም ጠቅልለው በመያዝ ባሳዩት ውጤታማነት ሪያል ማድሪድ የቻምፒየንስ ሊግ እና የላሊጋው አሸናፊ ለመሆን ችሏል። ባለፈው የውድድር ዘመን double winner የሆነበትም አንድ ምክንያት በቆሙ ኳሶች መከላከልና በቆሙ ኳሶች ማጥቃት ላይ ባለው ጥንካሬም ጭምር ነበር። ከቅርብ ጊዜ ወዲህ ግን ነገሮች ተቀይረዋል። የፍራንቼስኮ ጸባይ በርካታ አሰልጣኞችን እያስከፋ ነው።
እንደ ምንጮች ዘገባ ከሆነ አትሌቲክ እንደሚለው ፍራንቼስኮ ካርሎ አንቼሎቲን ሳይቀር የሚያበሳጩ ባህሪያትን እያሳዩ ይገኛሉ። አሰልጣኙ አንቼሎቲ ከልጃቸው ዴቪድ ጋር አብሮ አደግ በመሆናቸው ምክንያት እኚህ አሰልጣኝ እንደ አባትም ናቸው ለሳቸው። በዚህ ምክንያት አስቡት፣ ቤተሰብ ናቸው ማለት ነው። በቅርብ ስለሚያውቋቸው ነገሮችን እንደው ጠበቅ ለማድረግ ይከብዳልና ለዘብ ባለ management መሰለኝ manage የሚያደርጓቸው። አሁን በእኚህ ሰው ላይ የሚነሳው አንዱ ቅሬታ በጨዋታ ላይ በሜዳ ዳር ላይ ዋና አሰልጣኞችን እንደሚያደርጉት እሳቸው በ bench ላይ ሆነው እየጮሁ ተጫዋቾችን ማዋከባቸው ነው። በዚህ ቅሬታዎች በዝተውባቸዋል፣ በጣም በዝተውባቸዋል። ሪያል ማድሪድ አላቬስን 3-2 ካሸነፈ በኋላ በጸባያቸው ምክንያት ብዙ በመወቀሳቸው ከሪያል ማድሪድ መልበሻ ቤት ጥለው እስከ መውጣት መድረሳቸው ተዘግቧል። አሁን ደግሞ ውድ አድማጮች፣ ቀደም ሲል አብሮ አደጎች ናቸው ያልኳቸው የካርሎ አንቼሎቲ ልጅ ዴቪድ እና በእኚህ በማውሪ መካከል አለመግባባት መፈጠሩ እየተዘገበ ይገኛል። በቃ ውጤት እኮ የተፈለገውን ያህል አይሁን፣ ያን ጊዜ ችግር ሁሉ እንደዚህ ፈጦ ይወጣል። በክለቡ የ medical ና የ fitness department መካከል ያለው አለመግባባትን በሰፊው እየተወራለት ነው። የተጫዋቾች ጉዳት መደራረቡ ካላበቃ በስተቀር ይህ ጉዳይ እንደሚቀጥል ጥርጥር የለውም። ምክንያቱም ከዚህ በፊት ኒኮ ሚሂች የተባሉ የሪያል ማድሪድ የ medical services director ወይም የሕክምና አገልግሎት መሪ ከኃላፊነታቸው እንዲነሱ ተደርገዋል። በተመሳሳይ ምክንያት በእሳቸው ቦታ ፌሊፔ ሲጉራ የተባሉ ባለሙያ እንዲተኳቸው ተደርጓል። ሚሂች ለፔሬዝ ቅርብ መሆናቸው በ staff ኡ መካከል መለያየትን በመፍጠሩ ከስንብት ሊታደጋቸው አልቻለም። ለፔሬዝ ለፕሬዝደንቱ ቅርብ መሆን ብቻ ከስንብት ሊያድን እንደማይችል ይህ አንድ ማስረጃ ነው። አሁንም ችግሮች በዚሁ ከቀጠሉ በሳንቲያጎ ቤርናቢው medical እና fitness መምሪያዎች የስንብት ወረቀቶች የሚቆረጥላቸው ባለሙያዎች መኖራቸው የሚቀር አይመስልም። ይህ ፕሮግራም በአቢሲኒያ ባንክ አጋርነት ቀርቦላችኋል። Virtual banking አገልግሎትን ተጠቀሙ። በቀን ለ24 ሰዓት በሳምንት ለ7 ቀናት በዓል የእረፍት ቀን ሳይል ክፍት ሆኖ ያገለግላችኋል። ከቦታ ቦታ ለመጓጓዝ የታክሲ ፍላጎት ሲያድርባችሁ ደግሞ አዲካን ምረጡ። በ700 7000 ላይ ደውሉ። የስፖርት ትጥቆች ያስፈልጎታል? ዋናው አለሁ እያላችሁ ነው። በፈለጉት ቀለምና ባሻው ዲዛይን ለ professional ም ሆነ ለጤናና ሕፃናት ቡድኖች ዋናው ትጥቆችን ያዘጋጅላችኋል። ዋናው ወደፊት። ለጤናው በአጋርነት የኖረው ተክለ ሃይማኖት ጠቅላላ ሆስፒታል ከህዳር 1 ቀን ጀምሮ 24ኛ ዓመቱን እያከበረ ይገኛል። እንኳን አደረሳችሁ እንበላቸው። ከብስራት ስፖርት ታላላቅ አጋሮች አንዱ ተክለ ሃይማኖት ጠቅላላ ሆስፒታል ነው። የዞጀ ዲጂታል ኢንዱስትሪያል የስፌትና የ overlock ማሽኖች አስመጪ ባወዚር ትሬዲንግ ሌላው አጋራችን ነው። በመላው ዓለም ስመጥርና እጅግ ተወዳጅነት የሆኑትን የዞጀ ኢንዱስትሪያል የልብስ ስፌትና overlock ማሽኖችን ከፈለጉ ወደ ባውዚር ትሬዲንግ ብቅ በሉ። ሁሉንም አጋሮቻችን እናመሰግናለን። በዩቲዩብ በኩል ለምታደምጡን subscribe ማድረጋችሁን አትርሱ። በሌሎች ቪዲዮዎች እመለሳለሁ። እስከዚያው ድረስ ባላችሁበት ሁሉ ሰላም ለእናንተ ይሁን።